More እናንተ በትክክል ወደፊት መራመድ የምትፈልጉ ከሆነ፣ ማደግ የምትፈልጉ ከሆነ፣ መለወጥ የምትፈልጉ ከሆነ፣ በ trading የሆነ ታሪክ መስራት የምትፈልጉ ከሆነ ልታደርጉ ስለሚገባችሁ ነገር እጥር አድርጌ ለማሳየት እሞክራለሁ። እና በዋናነት እንደ መርህ የምትከተሉት ነገር ምንድን ነው? የፈለገ ታሪክ ፈጣሪ፣ የፈለገ በህይወቱ ትልቅ ለውጥ ያመጣ ፌራሪ፣ ላምቦርጊኒ፣ ምናልባት እነ ሬንጅ ሮቨር፣ እነ ቡጋቲ ምናምን የምንላቸው በጣም ዓለም ላይ ቅንጡ የሚባሉ የተለያዩ መኪኖችን የገዙ ሰዎች፣ private jet ያላቸው፣ የራሳቸው የመኖሪያ ለየት ያለ አፓርትመንት ያላቸው ወይም ደግሞ የራሳቸውን village built ያደረጉ ሰዎች ምናምን trader ኦች ሊኖሩ ይችላሉ። ነገር ግን you don't need to listen anybody፣ ማንንም ሰው ማዳመጥ አይጠበቅባችሁም። ማለት ሁሉም ሰው ለምሳሌ ልበላችሁና እዚህ ጋር አንድ በጣም focus አድርጋችሁ እንድትመለከቱ የምፈልገው ነገር professional የሆኑ ሰዎችን ጥሩልኝ ብላችሁ የምትጠሯቸው ሰዎች ሊኖሩ ይችላሉ። በጣም በ trading ትርፋማ የሆኑ ሰዎችን ጥሩልኝ ብላችሁ ልትጠሩልኝ ትችላላችሁ። ማንንም ከኢትዮጵያም እንደገና ደግሞ ከኢትዮጵያ ውጭም እዚህ ጋር ሞላ ሊኖር ይችላል። እዚህ ጋር ማርሻል ልትሉ ትችላላችሁ። እዚህ ጋር ስናይፐር ምናምን ልትሉ ትችላላችሁ እያልን እንቀጥላለን። እዚህ ጋር somebody፣ እዚህ ጋር somebody እያልን፣ እዚህ ጋር ክሪፕቶ ቶኪት ምናምን እያልን እላይ እንደምቆጥሩት እንግዲህ በጣም ለእናንተ role model መሆን የሚችሉ በጣም smart የምትሏቸው የተለያየ quality ያላቸው trader ኦች ሊኖሩ ይችላሉ። እዚህ ጋር ምንድን ነው በጣም ትኩረት የምታደርጉት? ለእነዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ለስድስቱ trader ኦች ይሄንን chart ብትሰጧቸው ስድስቱም በተለያየ መንገድ ይሰሩታል። እንዴት ሊሰሩት ይችላሉ? ላሳያችሁ እንዴት እንደሚሰሩት። እንግዲህ አንደኛው እንዴት አድርጎ ሊሰራው ይችላል? ይሄ market ኡ ምንድነው? Ranging ነው። ከዚህ ወደዚህ ምን እያደረገ ነው? Range እያደረገ ነው እዚህ ውስጥ ላይ ያለው ብሎ ሊያስብ ይችላል። አንድ ነገር ግን range በማድረጉ ምክንያት አሁን ይህ ሰውዬ ምን ያደርጋል? Profit make ሊያደርግ ይችላል። Market ኡ እዚህ ጋር መጣ፣ ሄደ፣ መጣ፣ ሄደ፣ መጣ ምናምን። So በዚህ movement ይህን ስትራቴጂ የሚከተል ሰውዬ ምን ያደርጋል? Profit ያገኛል ማለት ነው። እንግዲህ ሌላኛው ደግሞ ወደ እኔ ብትመጡ ደግሞ፣ ለምሳሌ ወደ ሞላ ብትመጡ ደግሞ በ smart money concept trading strategy IDM እዚህ ጋር take out አደረገ። Then finally ይሄ BOS ሆነ፣ change of character ተፈጠረ። የ downtrend IDM take out አደረገ። ከዛ የ downtrend BOS ሆነ። ድጋሚ የ downtrend IDM take out አደረገ። አሁንም የ downtrend BOS አደረገ። አሁን ደግሞ የ IDM ገና take out አላደረገም። ሶስተኛው trader ደግሞ መጥቶ ምን ሊላችሁ ይችላል? So market ኡ እንደዛ ሳይሆን trend line ነው እየሰራ ያለው። ከዚህ ይመጣል፣ እዚህ ጋር አለን። ልክ ይህን trend line ኑን follow አድርጎ trend ኡ ግን downtrend ነው ሊል ይችላል። ሌላኛው trader ጋር ስትመጡ ደግሞ አይ no፣ ይሄ ሌላ chart pattern ነው ብሎ ልክ እንደዚህ አድርጎ ሊስለው ይችላል። ማለት የመጀመሪያው move እንደዚህ ትንሽ ነበር። Next የመጣው ሰፋ እያለ መጣ። ከዛ ደግሞ እያለ በጣም እየሰፋ እየሰፋ range ኡ እና finally ምናልባት market ኡ እዚህ area ላይ expect አደርገዋለሁ። እዚህ ከመጣ በኋላ ወይ በዚህ breakout ፈጥሮ ላይ ሊሄድ ይችላል፣ ወደታችም ደግሞ ሊሄድ ይችላል ሊለን ይችላል ማለት ነው ሌላኛው trader። አሁን ሁሉም ግን ምንድን ናቸው? Profitable ናቸው፣ ትርፋማ ናቸው። ሌላኛው trader ደግሞ liquidity identify ነው የማደርገው፣ liquidity ነው። ስለዚህ መጀመሪያ trend ኡን አይታችሁት ከነበር ይልና እንደዚህ አድርጎ ከዚህ እስከዚህ ይሄን አየና እንደዚህ ያደረገና ይሄ liquidity ነው፣ sell side liquidity ነው። ስለዚህ market ኡ ይሄን ለማስወጣት የግድ መምጣት አለበት ብዬ አሰብኩ ብሎ short ሊገባ ይችላል። Finally ደግሞ ልክ እንደዚህ short የገባው ልጅ ደግሞ ከታች በኩል ምንም liquidity ስለሌለ አስወጥቶ ስለጨረሰ ወደ ታች በሚመጣበት ጊዜ liquidity እየሰራ የመጣው ይሄን area ስለነበር ይህንን ልክ break አድርጎ retest ሲያደርግ እዚህ ጋር ገባው ሊለን ይችላል። ይኸው እዚህ ጋር እንደምትመለከቱት እዚህ ጋር መጣ፣ downtrend ኡን እዚህ ድረስ መጣ፣ liquidity ሙሉ በሙሉ እስከሚያስወጣ ማለት ነው። Finally retest በሚያደርግበት ጊዜ ገባሁ ወደ ላይ ሊል ይችላል። Next ደግሞ አሁንም ወደ ታች፣ አሁንም ከዚህ አቅጣጫ ምን አለ? ከዚህ አቅጣጫ liquidity form አደረገ። አሁንም ይህን liquidity ለማስወጣት price ወደ ታች push ማድረግ ይኖርበታል። So ይህንን ተከትዬ trade እያረኩ መጣው ሊለን ይችላል። ይሄ ከላይ በኩል ደግሞ ምን አደረገ? Liquidity form እያደረገ መጣ። Then ይህን liquidity ለማስወጣት price ኡ ወደ ላይ push እያደረገ ሄደ ሊለን ይችላል። Finally ወደ ላይ ከሄደ market ኡ ደግሞ አሁን liquidity ከየት አቅጣጫ ነው የሚሆነው? ከታችኛው አቅጣጫ ነው የሚሆነው። Then አሁን ደግሞ buy side liquidity ውን take out ስላደረገ sell side liquidity ከታች expect አደርግ ነበር። Finally ይህን trend line ኑን break አደረገ፣ retest አደረገ፣ ገባው። ይሄኛውን liquidity አስወጣ። አሁን ደግሞ price ኡ ከላይ በኩል liquidity ነው የነበረው። ይህን ከላይ በኩል ያለውን liquidity አስወጥቷል። ከታች በኩል ደግሞ liquidity ስላለ ወደ ታች push አድርጎ ይህን liquidity ውን ያስወጣል ብሎ ሊያስብ ይችላል ማለት ነው። አምስተኛው trader ላይ ስንመጣ ደግሞ ምን ሊያደርግ ይችላል? Market ኡ support and resistance ን ነው follow አድርጎ እየሄደ ያለው። ስለዚህ market ኡ ምን አደረገ ሊለን ይችላል። እዚህ ጋር አንድ መስመር ቀጥ አድርጎ እንደዚህ ያሰምርና አንድ pivot point አለ እዚህ ጋር፣ ሌላኛው ደግሞ rejection ያለበት area እንደ mid range የሚያገለግል መጨረሻ ላይ እንደዚሁ አንድ አለ። ከታች ደግሞ እዚህ ጋር የምታዩትን እንደዚሁ አለ ሊለን ይችላል ማለት ነው። ለምን ይህም ሰው እንዴት trade ሊያደርግ ይችላል? ልክ እዚህ ጋር መጣ፣ reject ተደረገ፣ breakout ፈጠረ፣ retest ተደረገ፣ ተመልሶ ታች መጣ። እዚህ ልክ እዚህ ተመለሰ ወደ ላይ gain level ነበር፣ losing momentum አደረገ፣ retest አድርጎ አሁንም ወረደ። So በዚህ መካከል ነው market ኡ እየሄደ ያለው ሊለን ይችላል። ሌላኛው trader ደግሞ ምን ሊለን ይችላል? እዚህ ጋር እንደምትመለከቱት market ኡ ከ demand ወደ supply፣ ከ supply ወደ demand ነው እየሄደ ያለው ሊለን ይችላል። ምን በማድረግ? እዚህ ጋር engulf የተደረገ point ነበር። እዚህ ጋር ይህን engulf የተደረገው መጣ፣ retest አደረገው። So ይሄ strong supply ነው ከላይ ያለው። ስለዚህ market ኡ ይህንን supply ኡን መጥቶ ይነካል፣ ወደ demand ይሄዳል። ከ demand reject ሲደረግ ደግሞ ወደ supply ይሄዳል። ከ supply reject ሲደረግ ደግሞ ወደ demand ይሄዳል ሊሆን ይችላል። Almost አሁን በነገርኳችሁ መንገድ ስንት trader ኦችን አያችሁ?
ስድስት።
ስድስቱ ተሳስተዋል። ከስድስቱ ውስጥ ትክክለኛ trader የትኛው ነው?
ሁሉም ትክክል ናቸው። በተረዱ
Personal choice ነው የሚሆነው።
So እኛ በስድስቱም trade ማድረግ ይጠበቅብናል?
አይጠበቅም።
በጣም አሪፍ። ምን እንድትረዱልኝ ፈልጌ ነው። ሁሉም ሰው የራሱ የሆነ እይታ አለው። ማለት አንደኛው ሰው አረንጓዴ አይን ሊኖረው ይችላል chart ኡ ላይ ሲመለከት፣ አንደኛው ምናልባት ቀይ አይን፣ አንደኛው brown አይን፣ አንደኛው የሆነ dark አይን፣ የሆነ የሆነ አይን ስላችሁ ትክክለኛውን አይናችን ሳይሆን chart ኡን የሚያዩበት መንገድ ምን እንደሚመስል እንድትረዱ ስለፈለኩ ነው። ስለዚህ ሁሉም ሰው ለራሱ ምንድነው ትክክል ነው። So አሁን ይህንን መልእክት ወደ እናንተ ላምጣውና እናንተ ከዚህ በኋላ chart mark በምታደርጉበት ጊዜ you don't need to listen anyone፣ በቃ even እኔን ማለት ነው። በፍጹም በፍጹም ማደግ የምትፈልጉ ከሆነ፣ መለወጥ የምትፈልጉ ከሆነ፣ መሻሻል የምትፈልጉ ከሆነ በፍጹም ማንንም ማዳመጥ አይጠበቅባችሁም። Especially መቼ? Trade ከጀመራችሁ። አንድ ሰው trade ከጀመረ lose ካደረገ ከ lose ኡ ለምንድን ነው lose ያደረግኩት ብሎ ነው ወደኋላ ተመልሶ መማር ያለበት እንጂ lose እንዳላደርግ ብሎ የሌሎች trader ኦችን chart እንደ additional confluence መጠቀም ፈጽሞ ፈጽሞ ከ signal ያልተናነሰና እንደው በ trading ኣችን ላይ እንዳንለወጥ እንዳንቀይር ልክ እንደ ካንሰር ሆኖ እኛን ሊገለን የሚችለው activity እንደሆነ እንድትረዱ ስለፈለኩ ነው። ስለዚህ listen yourself when you are about trading። በቃ trade በምታደርጉበት ጊዜ ማዳመጥ ያለባችሁ ማንን ነው? ራሳችሁን። አሁን በቂ የሆነ መረጃዎችን አግኝታችኋል። በጣም ብዙ ነገሮችን አይታችኋል። ብዙ ነገሮችን ተረድታችኋል። እነዚህን ያወቃችኋቸውን የተማራችኋቸውን understand ለማድረግ የሞከራችኋቸው ነገሮች አሉ። እነዚህን ነገሮች የማንንም chart እንደ confluence፣ እንደ additional confluence መጠቀም ሳይጠበቅባችሁ፣ ከማንም ጋር bias ሳታደርጉ፣ ራሳችሁን ወደሆነ direction bias ሳታደርጉ ገለልተኛ ሆናችሁ የራሳችሁን chart ጥርት አድርጋችሁ መስራት ይኖርባችኋል ማለት ነው። You don't need to wait any pro trader። በቃ የትኛውንም professional የሚባል trader ልትጠብቁ አይገባም። Single candle mitigation እያለ ደግሞ trade የሚያደርግ ሰው ሊኖር ይችላል። ሌላኛው ደግሞ ልጨምርላችሁ እችላለሁ። 20ም 30ም trader ኦችን አምጥተን ብናሰልፋቸው 20ውም 30ውም trader ኦች ምን ሊሆኑ ይችላሉ ማለት ነው? በትክክል የሰራላቸው፣ ለእነሱ ትክክለኛ ውጤት ያመጣላቸው ሰዎች ናቸው የሚሆኑ። ይሄ inverse head and shoulder ነበር። Neckline ኑ break ተደረገ። Neckline ኑ break ሲደረግ ከዚህ እስከዚህ measure አድርገን ድጋሚ ከዚህ እስከዚህ ይሄዳል ብለን measure አድርገነው ነበር። በዛ ትክክል ሄደ ማለት ነው። በትንሹ ከ10 በላይ ስትራቴጂዎችን በደንብ understand ለማድረግ ሞክሬያለሁ እና ሁሉም ስትራቴጂ ይሰራል። ሁሉም ስትራቴጂ የራሱ የሆነ ደካማና ጠንካራ ጎን አለው። ሁሉም ስትራቴጂ እንደየ trader ኡ ጥሩ የሆነበት ቦታ ላይ trade አድርጎ ውጤታማ መሆን ይችላል ማለት ነው። ስለዚህ እኛ ምንድነው ከስትራቴጂ ወደ ስትራቴጂ መዝለል አይጠበቅብንም። The only thing ልናደርግ የሚገባው ምንድነው? አንድን ስትራቴጂ በደንብ master እያደረግን መሄድ እንችላለን። እዛው አንዱ ስትራቴጂ ላይ ደግሞ አንዳንድ ነገሮችን modify እያደረግን መቀጠል እንችላለን ማለት ነው። አሁን ደግሞ ምን ይታያችኋል? አሁንም ደግሞ head and shoulder ልታዩ ትችላላችሁ ማለት ነው። Once ይሄንን neckline ኑን break ካደረገ market ኡ እስከምን push ሊያደርግ ይችላል? እስከታች ብሎ signal ሊያደርገን ይችላል ማለት ነው።
ሁሉም trader የራሱ የሆነ እውነት አለው። SMC ነው የሚሰራው። አሁን ልክ እዚህ ላይ ልጠይቃችሁ ለእናንተ፣ አሁን የትኛው ስትራቴጂ ነው የሚሰራው? ማለት chart pattern ነው የሚሰራው? Supply and demand ነው የሚሰራው? SMC ነው የሚሰራው? ICT ነው የሚሰራው? Trend line ነው የሚሰራው? Support and resistance ነው የሚሰራው? የትኛው ስትራቴጂ ነው የሚሰራው? ትክክለኛው ስትራቴጂ የትኛው ስትራቴጂ ነው ብላችሁ ታስባላችሁ?
አንተ የተረዳኸው ስትራቴጂ፣ ለራስህ የተረዳኸው ማለት ነው።
የራሴ ስትራቴጂ ነው። የራሴ የሆነ ትማራለህ already፣ ግን እንትን market ኡን understand ታደርገዋለህ፣ ግን ከዛ ውስጥ ራሴ የፈጠርከው ነው ይመስለኛል። ማለት በራሴ መንገድ ማለት ነው።
እስኪ ሌላም እስኪ participate አድርጉበት።
Price action ማለት።
Psychology strategy ነው ሙሌ። የራስ ጭንቅላት አስተሳሰብህ ነው የሚሰራው።
አሁን አንድ ሀሳብ ልጨምርላችሁ ነው እዚሁ ጋር። አሁን የትኛውንም professional trader በፍጹም በፍጹም ማየት የለባችሁም። ልክ morning analysis ብያችኋለሁ ከዚህ በፊት። ከእንቅልፋችሁ ነቃችሁ ስልካችሁን አንስታችሁ ምንም አይነት social media ማየት የለባችሁም። ይሄ ምክር ነው የምነግራችሁ። የምር መለወጥ የምትፈልጉ ከሆነ፣ ማደግ የምትፈልጉ ከሆነ በምንም አይነት ሁኔታ የማንንም social media፣ ፌስቡክ ሊሆን ይችላል፣ ኢንስታግራም ሊሆን ይችላል፣ ቴሌቪዥን ሊሆን ይችላል፣ ሬዲዮ ሊሆን ይችላል፣ ቴሌግራም ሊሆን ይችላል፣ ዩቲዩብ ሊሆን ይችላል። የትኛውንም social media analysis በፍጹም ማየት የለባችሁም። ምንም ነገር ማድረግ የለባችሁም። የማንንም even እናንተ community ውስጥ ያለ share የተደረገ chart ቢኖር እንኳ ራሱ ማየት የለባችሁም። ስለዚህ ምንድን ነው ማድረግ ያለባችሁ? በጧት ተነሳችሁ የማንንም አላያችሁም፣ ምንም አይነት social media አልተመለከታችሁም። Focus የምታደርጉት ምናችሁ ላይ ነው? የመጀመሪያው daily bias ኣችሁን ታያላችሁ። ሁለተኛ ጥርት አድርጋችሁ structure ኣችሁን ትሰራላችሁ። Then ጥርት አድርጋችሁ structure ኣችሁን ከሰራችሁ በኋላ፣ እኔ bias ኡን understand ካረጋችሁ በኋላ የትኛውን ነው trade የማደርገው፣ እኔ impulse ኡን ነው trade የማደርገው፣ correction ኡን ነው trade የማደርገው የሚለውን ትወስናላችሁ። እንደ SMC trader ያው ሁል ጊዜ እየተነጋገርን ያለ ነው። Direction ኡን ተከትለን ብቻ trade እናደርጋለን ብለናል። Direction ኡን ተከትለን ብቻ trade እናደርጋለን። የማንንም chart ካልተመለከታችሁ የራሳችሁን chart ና የራሳችሁን chart ብቻ ጥርት አድርጋችሁ ልክ የሆነ trade lose እንዳላደርግ፣ ገንዘቤ ኪሳራ ውስጥ እንዳልጥለው፣ ለ confidence እንዲሆነኝ ብላችሁ የምታዩት የ third person chart ማለት ነው። የሆነ professional trader ነው ብላችሁ የምታስቡትን ሰው የእሱን analysis የምትመለከቱ ከሆነ ከዚህ በኋላ በራሳችሁ analysis ላይ፣ በራሳችሁ chart ላይ እምነት አይኖራችሁም። በቃ trust ማድረግ አትችሉም። በጣም ነው የምትቸገሩት። አሁንም የሆነ trade ለመግባት ምንድነው የምትፈልጉት? የሆኑ trader ኦች የሰሩትን analysis ነው የምታዩት። Stop loss ኣቸውን የት አስቀምጠውት ነው? Timing በጣም ወሳኝነት አለው። የሆነ ከአንድ professional ከምትሉት trader ወደ ሌላኛው trader፣ ከአንዱ trader ወደ ሌላኛው trader chase በማድረግ ጊዜያችሁን እንዳትጨርሱ please። ምክንያቱም አሁን የእኔ ተማሪዎች እንደመሆናችሁ መጠን እውነታውን ነግሬያችሁ በትክክል መስራት ያለባችሁን ማድረግ ያለባችሁን ነገር አድርጋችሁ ውጤታማ እንድትሆኑ ስለምፈልግ ነው። እስከ ዛሬ የተማራችኋቸው ነገሮች፣ ያያችኋቸው ነገሮች፣ እስከ ዛሬ በትክክል የመጣንባቸው መንገዶች እናንተን ከምታስቡት በላይ multi millionaire የማድረግ አቅም አላቸው። Multi billionaire የማድረግ አቅም አላቸው። Technical analysis ላይ እናንተ ምንም አይነት ጎደሎ የለባችሁም። በጣም ከምታስቡት በላይ Discord እየገባው የብዙዎቻችሁን ለማየት እየሞከርኩ ነው እና the way chart የምታደርጉበት መንገድ በራሱ በጣም ተቀይሯል። በጣም smart ናችሁ ከምታስቡት በላይ፣ በጣም ከምታስቡት በላይ አድጋችኋል። Market dynamics ኡን በትክክል understand እያደረጋችሁት መታችኋል። አሁን በጣም ጥሩ ላይ ናችሁ ያላችሁት። ስለዚህ በፍጹም የፈለገ ተአምር ቢፈጠር፣ የፈለገ ተአምር ቢፈጠር የማንንም chart ማየት አይጠበቅባችሁም። ዛሬ ባልኳችሁ መንገድ ምን እያደረጋችሁ ትቀጥላላችሁ ማለት ነው። ከነገ ጀምሮ የራሳችሁን chart ብቻ ትሰራላችሁ። Even trade ስትገቡ በምንም አይነት ሁኔታ የሌላ ሰው trade እንዳታዩ። በቃ በሰራችሁት analysis መሰረት የራሳችሁ technical analysis እንድትገቡ ወይም ደግሞ እንድትወጡ በነገራችሁ መልእክት መሰረት ውሳኔ ትወስናላችሁ። Then outcome ኡን መሰረት አድርጋችሁ ደግሞ trade ኣችሁን ትገመግማላችሁ። ምን አመጣላችሁ? ጥሩ ከሆነ ትደግሙታላችሁ። ያንን pattern እየደገማችሁ የሰራላችሁን ነገር ብቻ እየተከተላችሁ trade እያደረጋችሁ ትቀጥላላችሁ። If ካልሰራላችሁ ደግሞ modify ማድረግ ያለባችሁ ነገር ካለ modify ታደርጋላችሁ። ቆም ብላችሁ ደግሞ ጥያቄ የፈጠረባችሁ ነገር ካለ መጠየቅ ትችላላችሁ። Trade በምትገቡበት ጊዜ ግን በምንም አይነት ሁኔታ የማንንም chart ማየት የለባችሁም ማለት ነው። ፍጹም ፍጹም ነውር ነው። ፍጹም ፍጹም እያልኳችሁ ነው። በፍጹም በቃ።
ይህንን ነው ዛሬ በዋናነት እንድትጨብጡልኝ የምፈልገው። ሁሉንም የ market ኡን እንቅስቃሴ እናንተ ልታገኙት አትችሉም፣ ልትጠቀሙበት አትችሉም። ስለዚህ እናንተ miss የምታደርጓቸውን ነገሮች በሙሉ ደግሞ ሌላኛው trader በሌላኛው ስትራቴጂ ያንን move catch ሊያደርገው ይችላል። ስለዚህ ሁሉም trader ምንድን ነው ትክክል ነው። ሁሉም trader በራሱ መንገድ professional trader ነው። በዚህ ልክ እንድታስቡትና በዚህ ልክ እንድትረዱ ትፈልጋለሁ።
By the way፣ እዚህ ላይ የምናገረው ነገር ማለት ነው፣ እስካሁንም trade ከጀመርኩ እንደነገርኩ 2 ዓመት ነው። እና በቃ analyze ሰራና አንተ የተናገርከው ነው። በቃ እዚህ ጋር ሌላ chart ያለ ማረጋገጫ ማለት ነው፣ ታውቃለህ። እና በቃ ምንም አያስፈልግም እንደዚህ አይነት ነገር፣ እውነት ነው፣ ምንም ጭራሽ። እና አንድ ጊዜ ደግሞ signal ገዝቼ signal ኡን trade ሳላደርግ ተውት፣ በቃ ሀያ group ወጣሁ፣ አልፈልግም ብዬ ማለት ነው። እና በቃ ትክክል ትክክል ነህ።
እሺ፣ ስለዚህ አሁን ሙሉ በሙሉ የአንተ trading journey ይቀየራል ማለት ነው። ማለት ምናልባት አሁን ላይ crawl ልታደርግ ትችላለህ፣ ትንፏቀቅ ትችላለህ። ቀስ ብለህ በጊዜ ሂደት ደግሞ walk ልታደርግ ትችላለህ። ከዛ በኋላ run ታደርጋለህ። ከዛ በኋላ fly ታደርጋለህ። ይህን የሚሆነው ግን በራስ መንገድ ብቻ የምትንቀሳቀስ ከሆነ ነው። ነገር ግን ሁል ጊዜ ሰው እጅህን ይዞ እየጎተተ የምትሄድ ከሆነ ከመጎተት ወደኋላ አትልም። ከመጎተት ውጭ ሌላ የምታውቀውም ነገር አይኖርም። በግልጽ የምነግራችሁ ማለት ነው።
እንትን እኔ ያው trade ከጀመርኩ አንድ አመት ሆኖኛል። ግን የሆነ analyze አሪፍ አድርጌ ከሰራው በኋላ የሆነ ለመግባት የለ የሆነ የፍርሃት ስሜት ምን ይሰማኛል ብዙ ጊዜ። እና ይህን class ከመጀመሪያ በፊት ያው ብዙ account ኦችን ያው blow አድርጌያለሁ። እና ያው አንተንም በቲክቶክ ያኔም ነግሬሃለሁ። ያው በቲክቶክ ለመጀመሪያ ጊዜ ካየሁ በኋላ ነው ወደ class ኡም የመጣሁት። ግን class ኡን ከጀመርኩ ወዲህ አንድ ቀንም ያው እነዚህ ቲክቶክ ላይ live analyze እየሰሩ trade የሚያደርጉት አሉ አይደል? ድሮ የራሴን analyze ከሰራው በኋላ የእነሱን ለማረጋገጥ አንተ አሁን እንዳልከው አይ ነበር። እና class ኡን የአንተን class ከጀመርኩ በኋላ ሁሉንም ነገር እንግዲህ ትቼ more አሁን focus ያደረኩት class ኡ ላይ ነው። እና አሁን እንግዲህ አሪፍ ነኝ ብዬ ነው የማስበው። እና አሁን ችግር የሆነብኝ የሆነ trade execute ለማድረግ የሆነ ፍርሃት የሆነ ይሰማኛል።
እሱን እናስተካክለዋለን። አሁን Yeah፣ እሱን next ላይ በጣም ስለምናስተካክለው አንደኛ ለአዲስ ዓመት የ goal setting seminar እናዘጋጃለን።
እሱ ነው።
ሁለተኛው ደግሞ የ trading plan ኣችሁ በጣም ጥርት ያለና quality የሆነ trading plan እናዘጋጃለን። ከዛ በኋላ መፍራትም አትችልም። Trading plan ላይ ያስቀመጥከውን ነገር ብቻ ስለሆነ apply እያደረክ የምትቀጥለው፣ ፍራቻህን የምታስወግደው፣ ስግብግብነትህን የምታስወግደው፣ hesitation ላይ የምትሆነው፣ ማለት ይሄ መዋለል የሚባለው፣ ማለት ለውሳኔ ልግባ አልግባ እያልክ እንድትቸገር የሚያደርግህን ስሜት የምትቆርጠው፣ በጣም ብዙ ነገሮችን ማስተካከል የምትችለው በ trading plan አማካኝነት ነው። So trading plan ኣችን ጥርት አድርገን ስለምንሰራ እንደዚህ አይነት ነገሮች ይቀረፋሉ ብዬ አምናለሁ። ከዛ ውጭ ደግሞ እንደው ቢያስቸግርህ እንኳ እኛ ራሳችን ደግሞ push እናደርጋለን።
Okay ሞል፣ እሺ፣ thank you። ጥያቄ እሱ ነው።
እኔ ያው የሚያስቸግረኝ እንግዲህ trade መግባትም አያስፈራኝም፣ ግን የሆነ ፕላን አወጣዋለሁ። የእኔ ትልቁ ችግር አሁን እዚህ ጋር በዛ ፕላን የተወሰነ ሄድበታለሁ። Already በቃ greedy ነው የሚያስቸግረኝ። ትንሽ ብሩ ከፍ ስል በቃ በየቀኑ የሆነ መሰላቸት አላት። በትንሽ ትንሽ በፕላኑ መሰረት ያው ትንሽ ነው ብሩ፣ already ያንን በየቀኑ ፕላኑ ላይ ቆይቼ መስራቱ ነው የሚከብደኝ። በቃ አብዛኛው ጊዜ የሚያስቸግረኝ ማለት ነው። Already ያው ፕላን ካወጣ በኋላ ትንሽ ከፍርሃትም ያስወጣል። የሆነ ብር እንግዲህ በ risk calculate ምናምን ስታደርገው ያው ወይም win ታደርገዋለህ ወይም ያው እንግዲህ ያው ለ market ትሰጠዋለህ። ከሁለቱ አንድ ነው። Structure ኡን በደንብ ከሰራ በኋላ ግን በዛ መሰረት በቃ አለ አይደለም መቆየቱ ነው። በቃ እኔ market ኡ ላይ መቆየት አልችልም። ይሄ ነው የኔ ችግር ማለት ነው። የኔ ፕላንም አይሰራም። በቃ የሆነ ሰው በቃ አንተን እንዲያደርገኝ ነው የሚፈልገው። ማለት አሁን አንተ ለምሳሌ የሆነ ጥርት ያለ ፕላን አወጣ፣ ከዛ ፕላን ውስጥ በቃ አሁን አንተ ጋር ከጀመርኩ በኋላ ብዙ ራሴ ላይ ለውጦችን እያየሁት ነው። እና ያን በቃ ከተደረገ በኋላ እስቲ እናያለን እንጂ ሌላው እንኳን ያው
Greedy ያው በፕላን ነው የሚስተካከለው ብያለሁ እና እሱን እናስተካክለዋለን። እንደ team ደግሞ አንዳንድ ጠንከር አድርገን የምንይዛቸው ነገሮች ስለሚኖሩ